እግዚአብሔር ይመስገን።
What? What? ወይኔ ወይኔ መሰሉ በገዛ ፈቃዴ ኢቢኤስን ለቅቄያለሁ።
ያው ዛሬ አራት ነን። አራት የሆንበት ምክንያት ደግሞ
መጀመሪያ አስጠጋት ስልኳን ማለት ነው። አልወሰዳትም። መጀመሪያ አስጠጋት፣ ከዛ አነሳት ማለት ነው። ያው document ውስጥ ክትት። ሰላም ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለ ይመስገን ፈጣሪ። በመጨረሻው ቪዲዮ በለዛ አዋርድ የዓመቱ ምርጥ ነጠላ ዜማ ተብሎ የተመረጠው ሙዚቃ የማን ነው ብዬ ጠይቄያቸው ነበር። ትክክለኛው መልስ እንግዲህ የቴዲ አፍሮ ናአት የተባለውና የራሄል ጌቱ ኢትዮጵያዬ የተባሉ ሁለት ሙዚቃዎች ናቸው የተመረጡት። የ2000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 963 comment ኦች ናቸው ያሉት። Pick a winner። ድምፃዊ ቴዲ አፍሮ ናአት ብሏል። ምዝጋ በኩሩ በኢንስታግራም አናግረኝ። 1000 ብር ብቻ ነው የምሰጥህ። ምክንያቱም ግማሽ ነው የመለስከው። በጣም ብዙ ሰው ግማሽ ስለመለሰ ሙሉ የመለሰ ሰው ማግኘት አልቻልኩም። ሙሉ የመለሳችሁ ሰዎች በኢንስታግራም ለእኔ screenshot አድርጋችሁ መላክ ትችላላችሁ። 2000 ብራችሁን መውሰድ ትችላላችሁ። የዛሬው ጥያቄ ደግሞ ሰሞኑን ከእስር ከተፈታው ከአርቲስት አማኑኤል ሀብታሙ ጋር የተያያዘ ነው። አማኑኤል ሀብታሙ ከሰራባቸው ትወናዎች ውስጥ ሁለት የተውኔት ስራዎቹን ጥቀሱ። ዛሬ ደግሞ አንድ አዲስ ነገር እንጀምራለን። እንደነገርኳችሁ ዩቲዩብ ማሰልጠን ጀምሬያለሁ። አዳዲስ ጀማሪዎችን በተለይ ስለ ዩቲዩብ ማሰልጠን personally እያንዳንዱ ሰው በየግል ማለት ነው፣ በቴሌግራም ካልሆነ ደግሞ በአካል መገኘት የሚችል ሰውም ካለ በአካል እያሰለጠንኩኝ እያንዳንዱን ሰው በየግል እያማከርኩኝ እያሰለጠንኩኝ ይገኛለሁ። ከዛም በተጨማሪ ደግሞ የማሰለጥናቸውን ልጆች ዩቲዩብ ቻናል እዚሁ የራሴ ዩቲዩብ ቻናል ላይ promote እንደማደርግ ቃል ገብቼ ነበረ። ስለዚህ ዛሬ የመጀመሪያውን ዩቲዩብ አስተዋውቃለሁ ማለት ነው። ይሄ ቻናል The Secret Training Institute የሚል መጠሪያ ያለው ዩቲዩብ ቻናል ነው። በተለይ ሁለተኛ ደረጃ ተማሪ የሆናችሁ ሰዎች ግልጽ አድርገው በቃ እያንዳንዱን subject እያንዳንዱን topic እያነሱ በደንብ እያብራሩ የሚያስተምሩ በጣም የሚገርሙ ሰዎች ያሉበት ቻናል ነው። ስለዚህ ይህንን ቻናል join ማድረግ አለባችሁ። ምክንያቱም በዚህ ቻናል ሲማሩ ከነበሩ ሰዎች ውስጥ በጣም ብዙ ሰዎች አምናም ከ600 በላይ አምጥተዋል በ entrance ውጤት። ስለዚህ ዘንድሮም ተፈታኝ የሆናችሁ ሰዎች ይህን ቻናል ገብታችሁ subscribe አድርጉ፣ ተከታተሉ። እንደዚህ ቻናሎቻችሁ እንዲተዋወቁ የምትፈልጉ ሰዎች፣ የዩቲዩብ ስልጠናውንም መውሰድ የምትፈልጉ ሰዎች ካላችሁ ሙሉ ዋጋው 3500 ብር ነው። ይህንን ቅናሽ ያደረግኩት አዳዲሶችን ለማበረታታት ብዬ ነው። ከዚህ በፊት 35,000 ብር ነበረ የሚከፈለው ለዚህ ነገር። አሁን ግን 3500 ብር ብቻ በመክፈል የዩቲዩብ ስልጠናውን ማግኘት ትችላላችሁ። ቻናሎቻችሁንም እንደዚህ promote ማስደረግ ትችላላችሁ። በ0955233820 የትም ሀገር ያላችሁ ሰዎች በቴሌግራም፣ በዋትሳፕ፣ በቀጥታ ስልክ እየደወላችሁ መመዝገብ ትችላላችሁ። ዛሬ እንደተለመደው ሰሞኑ social media ላይ መነጋገር የነበሩ ጉዳዮችን ይዤላችሁ መጥቻለሁ። የመጀመሪያው እንግዲህ ከኢቢኤስ ቲቪ የለቀቀው ጋዜጠኛና በጣም ያልተጠበቀ የህዝብ comment ነው። በጣም ብዙ አይነት አስተያየት ሲሰጠው ነበረ። በጣም የሚገርም ነው፣ እናያለን። ሌላው ደግሞ በዚህ ዓመት እየተባባሰ የመጣው የአዲስ አበባ የምሽት ክለቦች ጉዳይ አለ። በቲክቶክ እየተቀረጹ የሚለቀቁ ቪዲዮዎች በጣም አስደንጋጭ ናቸው። መሰሉ ፋንታውን ደግሞ ወድቃለች፣ ቪዲዮ አለ፣ እናያለን። መኪና ሰርቃለች ተብላ ሰሞኑን የታሰረችው ወጣት ጉዳይ አነጋጋሪ ሆኗል። ከዚህ ጋር በተያያዘ እውነታው ምንድን ነው የሚለውን አጣርቼ ወጥቻለሁ። ሁሉንም እናያለን። ሌላ ማዝናኛ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 8000 like። ይህ ዳሎል ኢንተርቴይንመንት ነው። ቪዲዮአችንን እንደተለመደው እንግዲህ በአድናቆት እንጀምራለን። ሰሞኑን በዓለም አቀፍ ደረጃ የተጀመረ አንድ trend አለ። በተማሪዎች የሚሰራ trend ነው። ምንድነው እሱም? አስተማሪዎቻቸውን በመጨረሻው ቀን surprise ያደርጋሉ። እንዴት? አንድ ተማሪ የሚደበደብ አስመስለው ከዛ አስተማሪዋ መታ ወይ አስተማሪው መጥቶ ሊያገላግል ምናምን ሲል surprise ያደርጉታል ማለት ነው። ይሄ trend ኢትዮጵያ ውስጥ ተሰርቷልና በጣም በጣም እኔ በበኩሌ ደስ ብሎኛል። እስቲ ቪዲዮ ላሳያችሁ። ይኸው እንግዲህ ሁሉም ተማሪዎች ቆመዋልና የሆነ ተማሪ እዛ ጋር እየተደበደበ ነው የሚመስለው። አስተማሪዋ ደንግጣ ሮጣ የኔ ምስኪን፣ ከዛ በቃ እንደዚህ surprise አደረጓት ማለት ነው። አበባ። አስተማሪዎች እንደዚህ ሲበረታቱ ሲሸለሙ ደስ ይላል። ደግሞ በተማሪዎቻቸው። ኢትዮጵያ ውስጥ አስተማሪና ተማሪ ያላቸው ግንኙነት አንዳንድ ጊዜ ያው ታያላችሁ ደስ አይልም እና በዚህ መልኩ አስተማሪዎች surprise ሲደረጉ በጣም ነው ደስ የሚለው። አስተማሪ ተማሪ ሲደበድብ፣ ሴት ተማሪዎችን አስተማሪ እንደዚህ ያደረገ ሲባል በቃ እና አውቃለሁ አንዳንድ ቦታ ደስ የማይል ባህሪ ያላቸው አስተማሪዎች አሉ። በተለይ ዩኒቨርሲቲዎች አካባቢ ሰሞኑንም የሰማነው አንዳንድ ነገር አለ። ነገር ግን በጣም አብዛኞቹ ብዙ አስተማሪዎች ማለት ይቻላል በትንሽ ደሞዝ እየሰሩ ግን ተማሪዎቻቸውን ለማስተማር በጣም ሲጥሩ ይታያል። ተማሪዎቻቸው የሆነ ቦታ ሲደርሱም በጣም ደስተኛ ከሚሆኑ ሰዎች መካከል ዋነኞቹ በተለይ የመጀመሪያ ደረጃ ትምህርት ቤት አካባቢ ያሉ አስተማሪዎች ናቸውና አስተማሪዎቻችን ክብር ይገባቸዋል፣ እንወዳቸዋለን። እውነት። ቀጥታ ወደ መድረክ የሙዚቃ ስራዎች ጉዳይ ስንገባ ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ በተለይ የመድረክ ስራዎች በጣም እየተስፋፉ መጥተዋል። አዲስ አበባ ውስጥ በተለይ የምሽት ክለቦች ውስጥ መድረክ ላይ የሚዘፍኑ ዘፋኞች በጣም ተበራክተዋል። አዳዲሶችም እየመጡ ነው። Anyway እስቲ የመድረክ ስራ ሲነሳ የማይረሱ አንዳንድ ቪዲዮዎችን ልጋብዛችሁ። ይሄኛው ቪዲዮ በቴዲ አፍሮ ኮንሰርት ላይ የተቀረጸ ነው። ሊጋልበው ነው እንዴ? ጀለስ ምን ሆኖ ነው? ኧረ በስመ አብ። ህዝቡ አብዷል። እንግዲህ ለመዝናናት ይሆን ምን ሀሳብ ይዞ እንደሚሄድ አላውቅም። ይሄኛው ቪዲዮ ደግሞ ማህሌትን ታውቋታላችሁ ብዬ አስባለሁ። በትግርኛ ዘፈኖቿ የምትታወቀው ማህሌት መድረክ ላይ ያጋጠማትን የሚያሳይ ቪዲዮ ነው። በጣም ተጠግቷታል። እንደምታዩት ወይ የሆነ ነገር ብሏታል። አሳሳሙ ራሱ የሆነ የአድናቆት አይመስልም፣ ሌላ ነገር ነው የሚመስለው። እሺ እንዴ ተበሳጭታ ማይኳን ጣለችበት። ወይ ጉድ ወይ ጉድ! ያው ለዚህ ቻናል አይመጥኑም። በጣም ብዙ አይነት ቪዲዮዎች አሉ። ቲክቶክ ላይ በእርግጠኝነት አይታችኋል ብዬ አስባለሁ። እንደውም አንድ ድምፃዊ ሲመርጡ መስፈርታቸው የሆነ የድምፅ ምናምን አይመስል፣ ከየት ሰብስቧቸው እንደሚመጡ አላውቅም። ገና ዘፈኑን እንደጀመሩ ወደ ህዝቡ ጀርባቸውን ያዞሩና የሚያደርጉት የሚጨፍሩት ነገር በጣም በጣም የሚከብድ ነው። ይህንን ሁላችሁም አይታችኋል ብዬ አስባለሁ። Anyway ሰሞኑን መሰሉ ፋንታሁን በአንድ ምሽት ክለብ ያጋጠማትን አይተን እንመለስ። የሚረጋገጠውን ገንዘብ ጉዳይ ብዙ ጊዜ ስላነሳን ደግሜ አላነሳውም። እንግዲህ ያው ብር የሚበተነው እዛ ነው። What? What? ወይኔ ወይኔ መሰሉ ግን ይመቻት። ከወደቀች በኋላ ምንም እንዳልተፈጠረ የሆነ ሆን ብላ ቁጭ እንዳለች ነገር አስመሰለች። አንደኛ እስቲ በዚህ አይሳቅም፣ ይቅርታ፣ በዚህ አይሳቅም። ግን መሰሉ የራሳችሁ ጉዳይ፣ አስተያየታችሁን እንደፈለጋችሁ ማድረግ ትችላላችሁ። እኔ ደጋፊዎች አሉኝ፣ እንደዚህ ቅብጥ ስል ማየት የሚፈልጉ ሰዎች አሉኝ። የእናንተን አስተያየት እዛው ውሰዱት ብላለች እና ይመች ሀሳብሽ እንደዚህ ከሆነ እኛም አቁመናል ከዚህ በኋላ አስተያየት መስጠት። ሰሞኑን መኪና ሰርቃለች ተብላ ወደ ታሰረችው ወጣት ጉዳይ ስናልፍ በዚች ወጣት ጉዳይ በጣም ብዙ አይነት ሀሳቦች፣ በጣም ብዙ አይነት ቪዲዮዎች ሲሰሩ ነበረ። ግን እስቲ መጀመሪያ የተፈጠረውን incident ፖሊስ እንዴት አድርጎ ገለጸ?
መኪና ሰርቃ የተሰወረችውን ግለሰብ የአዲስ አበባ ፖሊስ በሰዓታት ውስጥ እንደዋላት አስታውቋል። የወንጀል ድርጊቱ የተፈጸመው ሰኔ 17 ቀን ሲሆን በቀራኒዮ ክፍለ ከተማም ወረዳ 7 ልዩ ቦታው ደግሞ ቢጫ ፎቅ ተብሎ በሚጠራው አካባቢ ነው። ታዲያ በዚሁ አካባቢ ላይ በግምት ከጧቱ 12 ሰዓት ከ30 ገደማ የግል ተበዳይ ተሽከርካሪያቸውን በቤታቸው በራፍ ላይ እያሞቁ ነበር ሞተር አስነስተው። ታዲያ ጃኬት ሊደርቡ ሲገቡ ነው በገቡበት ፍጥነት የተጠርጣሪዋ እንግዲህ መኪናውን አስነስታም ተሰውራለች ያለው ፖሊስ ግማሽ ቀን በፈጀ ጠንካራ ክትትል በቁጥጥር ስር እንደዋላት ነው የተገለጸው። ግለሰቧ የግል ተበዳይ ወደ ቤቱ በገባበት ቅጽበት ነው እንግዲህ ተሽከርካሪውን አስነስታ ብትሰወርም በለሚኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ሰሚት ተብሎ በሚጠራው አካባቢ በቁጥጥር ስር የዋለችው ሲል የአዲስ አበባ ፖሊስ ይፋ አድርጓል።
እናም ይሄ መረጃ እንደተፖሰተ በሰዓታት ልዩነት ውስጥ አንድ ታዋቂ ሰው እንደዚህ ብሎ ይፖስታል ፌስቡክ ላይ ማለት ሰረቀች ከተባለው መኪና በላይ የመግዛት አቅም ያላቸው ሚሊዮነር አባት አሏት። ሰረቀች ባለው መኪና በስህተት እንደሆነ ይታወቅላት፣ አይዞሽ እንበላት፣ እናረጋጋት ምናምን በሚል ስለ ወጣቱ አስተዳደግ፣ ስለ ቤተሰቦቿ፣ መኪና በጭራሽ ልትሰርቅ እንደማትችል በጣም ብዙ ነገሮችን ጠቅሶ የፖስተው ጽሁፍ በጣም በብዙዎች ዘንድ share ተደርጎ ነበረ። ነገር ግን እዚህ post ላይ ያለው ችግር ምንድን ነው? የተፈጠረውን ክስተት እንደዚህ እንደዚህ ብሎ ምንም ያብራራው ነገር የለም። በቃ መኪናውን ያልሰረቀችው ለዚህ ነው፣ እንደዚህ እንደዚህ ተብሎ በስህተት ነው ተብሎ የተጠቀሰ ነገር የለም። በቃ ልጅቷ ጥሩ ጸባይ ያላት፣ ምንም እንደዚህ እንደዚህ አይነት ነገሮችን አታደርግም በሚል ብቻ ነው ያጠቃልለው ጽሁፉን እና በጣም ብዙ ሰው share ሲያደርገው ነበረ። Anyway፣ ኢትዮፒካ ሊንክ ከቅርብ ሰዎች ባጣራው መረጃ መሰረት እውነታውን እንደዚህ ብሎ ዘግቦታል።
ሰኔ 16 ቀን 2016 ዓመተ ምህረት ምሽት መና ከበደና ጓደኞቿ ቦሌ ትምህርት ቤት ፊት ለፊት ከሚገኘው አለምነሽ ፕላዛ ህንፃ ላይ ካለ የመዝናኛ ስፍራ ውስጥ ነበሩ ይላሉ ምንጮቻችን አጋጣሚውን ሲያብራሩ። ሌሊት 8 ሰዓት ተኩል ሲሆን መና አብራው ትዝናና ከነበረውና በትውልድ ኢትዮጵያ በዜግነት አሜሪካዊ ከሆነው አብዱል ሰመድ ሐሰን ከተባለ ወጣት ጋር ከመዝናኛ ስፍራው ተያይዘው ወጡ። ሜትር ታክሲ አገልግሎት በመጠቀምም ወደ ወጣቱ ቤት አመሩ በማለት ምንጮች ሂደቱን ያብራራሉ። ቤተል በተባለው ሰፈር በተለምዶ ቢጫ ፎቅ ተብሎ በሚጠራው አካባቢ ወዳለ የወጣቱ ቤት ገብተው አዳራቸው እዚያው ሆነ። በማግስቱ ጠዋት መና ካደረችበት ቤት በጠዋት ወጣች። እንደ አይን ምስክሮቹ ገለጻ ተጠርጣሪዋ ባደረችበት ግቢ የመኪና ማቆሚያ ስፍራ ላይ ሞተሯ ተነስቶ እየሞቀች የነበረች ቶዮታ ቪትስ መኪና ውስጥ በተሳፋሪ መቀመጫ በኩል ገብታ ተቀምጣለች። ወጣቷ ወደ መኪናው ከመድረሷ ቀድሞ ነዋሪነቱ እዚያ ግቢ የሆነው የመኪናው አሽከርካሪ ጃኬት ለመደረብ በሚል ሞተሯ እየሞቀ የነበረውን መኪናውን ለጥቂት ደቂቃዎች ከፍቶ ትቶ ወደ ቤቱ ተመልሶ ነበር። ይሁንና እንደ ምንጮቹ ገለጻ የወጣቷን ሁኔታ ሲታዘቡ የነበሩ የጥበቃ ሰዎችን ግራ ባጋባ ሁኔታ ተጠርጣሪዋ የተሳፋሪ ወንበሯን ለቃ በሹፌር መቀመጫ በኩል በመግባት መሪውን ጨበጠች።
ከዛ በኋላ ነው እንግዲህ የተፈጠረው ነገር የተፈጠረው። አሁንም ማብራሪያ የሚጠይቁ ነገሮች አሉ። ምንድን ነው ግንኙነታቸው? ምን ተፈጥሮ ነው እንደዚህ ያደረገችው? ምንስ ግጭት ነበረ ወይ? የደረሰባት ነገር አለ ወይ? ወይስ ራሷ አቅዳበት ነው ይህንን ነገር ያደረገችው የሚለው እስካሁን አልተጠቀሰም። ከኢቢኤስ ቴሌቪዥን የለቀቀውን ጋዜጠኛ በሚመለከት ሰሞኑን social media ላይ ይሄ ዜና ከተሰራጨ በኋላ በጣም ብዙ ሰዎች የተለያየ አስተያየት እየሰጡ ነው የሚገኙት። አብዛኞቹ አስተያየቶች ግን በጣም የሚገርሙ ናቸው፣ የሚያስቁ ልበል አልበል አላቅም። ለማንኛውም ጋዜጠኛው ይህ ነው። በገዛ ፈቃዴ ኢቢኤስን ለቅቄያለሁ። ይህን ያለው የኢቢኤስ ቅዳሜን ከሰዓት ፕሮግራም አዘጋጅ ከሆኑት መካከል ጋዜጠኛ ታሪኩ ዘውዱ ነው። ከ9 ወር የስራ ላይ ቆይታ በኋላ በገዛ ፈቃዴ ጣቢያውን ለመልቀቅ ተገድጃለሁ ያለው ታሪኩ ትዝብቴንና ቆይታዬን ከራሴ ጋር ተማክሬ የማካፍላችሁ ይሆናል። ስታበረታቱኝ ለነበራችሁ ለማውቃችሁም ሆነ ለማላውቃችሁ በሙሉ ከልብ የመነጨ ምስጋናዬ ይድረሳችሁ በማለት ከጣቢያው በራሱ ፍቃድ መልቀቁን አስታውቋል። መብራት ሄደዋል። ምንም ማድረግ አይቻልም። እንቀጥላለን። የመጀመሪያው comment ምን ይላል? ዛሬ ገና አወቅኩት። ኧረ ሰዎች እናንተ ግን ግፈኛ ናችሁ። ዛሬ ገና አወቅኩት። እሺ፣ ሌላው comment ደግሞ ምን ይላል? እና እስከዛ subscribe አድርገን እንጠብቅሃ፣ ቻናልህን ንገረን። ያው በኋላ እንደዛ ማለት አይቀርም እያለ ነው። ያው ከኢቢኤስ ቴሌቪዥን የለቀቀ ሰው ሁሉ ዩቲዩብ ላይ የራሱን ቻናል ከፍቶ ቪዲዮ ይሰራል ማለቱ በሌላ ቋንቋ። እሺ፣ ኢቢኤስ ላይ ትሰራ ነበር ወይ ተብሏል። እንግዲህ ልሳቅ አልሳቅ አላቅም። እኔ ግን ሰው አንዴ ከጠመደ በቃ ከባድ ነው፣ ከባድ ነው። እዚህ ኢትዮጵያ ውስጥ መጥተህ ስለ ሀዘንህም ስለ ጥሩ ነገርህም ስታወራ የሚጠብቅህን አስተያየት አታውቅም እና በጣም ነው በጣም ነው የሚያሳዝነው። እናም እንግዲህ ይሄንን ጉዳይ አንዳንድ ሰዎች ከዚህ ቪዲዮ ጋር እያገናኙ ከስራ የለቀቀው ዮኒ ነው በማለት ቲክቶክ ላይ ቪዲዮ ሲሰሩ አይቻለሁ። እስቲ ቪዲዮን እንየው።
ያው ዛሬ አራት ነን። አራት የሆንበት ምክንያት ደግሞ ራሱን የቻለ ምክንያት አለው። ዮኒ የዘመናት ናፍቆቱ፣ የዘመናት ጉጉቱ
ዲያስፖራ የመሆን
ጥያቄ እኮ ነው። የዘመናት ጥያቄው ምላሽ አግኝቷል።
ህልሙ የተፈታ
እና
መጀመሪያ እኛ ደህና ነን። እኛ ደህና ሆነን ሳምንታችንን ጠብቀን እንግዲህ መተናል። እንዳያችሁት ዛሬ ዮኒ የለም። እንግዲህ ዮኒ የሌለው እና እንዳሉት ነው፣ እነ ታሪኩና አብርሃም እንዳሉት ነው። የረጅም ጊዜ ሀሳቡና ምኞቱ ተሳክቶ ከሀገር ውጪ ወደ አውሮፓ ሄዷል።
እናም ይሄ ከጥቂት ወራት በፊት ዮኒ ወደ አውሮፓ ሲሄድ የተሰራ ቪዲዮ ነው እንጂ እሱ አይደለም።
ከኢቢኤስ የለቀቀው ማለት ነው። ሌላ ደግሞ አንድ አስደሳች ዜና አለ። ይሄ ነገር በደንብ የሚገባችሁ ሰዎች፣ አሁን ብዙዎቻችሁ ላትረዱ ትችላላችሁ። ታዲያ ምን አዲስ ነገር አለ ልትሉ ትችላላችሁ። ግን ይሄ ነገር በደንብ የሚገባችሁ ሰዎች እጮኛችሁ ወይ የትዳር አጋራችሁ ወይ ደግሞ ፍቅረኛችሁ አሜሪካ ሆኖ እዚህ ኢትዮጵያ ሆናችሁ process እያደረጋችሁ ያላችሁ ሰዎች ይህን ስሜት በደንብ ትረዳላችሁ ብዬ አስባለሁ። ተዋናይት ንግስት ፍቅሬና ተወዛዋዧ አብዮት ከተጋቡ ጥቂት ዓመታት እንደተቆጠሩ ታውቃላችሁ። ግን እሷ እስካሁን ኢትዮጵያ ነበረች፣ እሱ ደግሞ አሜሪካ ነው ያለውና process ኣቸው በጣም አድካሚ ነበረ። በጣም ብዙ መሰናክሎችን አልፈዋል። በመጨረሻም ተሳክቶላቸዋል። እናም ንግስት ፍቅሬ ወደ አሜሪካ ሄዳለች። በዚህ ጉዳይ by the way ከአንድ ወር በፊት ቪዲዮ ልሰራ ነበር፣ ግን ከእሷ ጋር ተነጋግረን ነው postpone ያረኩት። ቪዛ የተመታላት ቀን ያው ምንጮች አሉኝ እና ብዙ መረጃ ይላክልኛል ከአርቲስቶች ጋር በተያያዘ፣ ግን አብዛኞቹ negative ነገሮች totally አልሰራባቸውም። እንደዚህ ጥሩ ጥሩ ነገሮች ሲኖሩ አስፈቅዳቸዋለሁ by the way፣ እና እሷንም ላስፈቅዳት ብዬ አትስራበት ስራ አለኝና ስራ ይበላሽብኛል ስላለች ነው ያልሰራሁት። ለማንኛውም የኔና የእሷ ንግግር ብዙ matter አያደርግም፣ ግን አሁን ተሳክቶላት ሄዳለች አሜሪካ። ይሄ ስሜት የሚገባችሁ ሰዎች ይገባችኋል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እና እንኳን ፈጣሪ በሰላም አገናኛችሁ ማለት ፈልጋለሁ። ሌሎችም እንደዚህ አይነት process ውስጥ ያላችሁ፣ በጣም በጭንቀት ውስጥ ያላችሁ ሰዎች፣ ረጅም ጊዜ የፈጀባችሁ ሰዎች ፈጣሪ ለእናንተም ያሳካላችሁ ማለት ፈልጋለሁ። ዘንድሮ ኑሮ ከብዶናል፣ መኖር አልቻልንም፣ የኑሮ ውድነቱ አናታችን ላይ ወጥቷል ብሎ ሰው በሚያለቅስበት ጊዜ አዲስ አበባ ውስጥ ሰሞኑን የገባውን መኪና ግን አይታችኋል። የ400 ሺህ ዶላር መኪና ኢትዮጵያ ውስጥ ገብቷል። 400 ሺህ ዶላር ማለት እንግዲህ ይግባችሁ። ኢትዮጵያ ማለት እንግዲህ የ20 ምናምን ሺህ ዶላር መኪና መጥቶ 3.5 ምናምን የሚሸጥባት ሀገር ነች እና 400 ሺህ ዶላሩን እናንተ አባዙት።
ሮልስ ሮይስ ስፔክተር። ይህ መኪና ለኢትዮጵያ የሚሆን ለዓለም በጣም ውድና በጣም ቅንጡ የሚባል መኪና ሲሆን የዚህ መኪና ዋጋ ከ400 ሺህ አሜሪካን ዶላር ጀምሮ የሚሸጥ መኪና ነው። ይህን መኪና የሚያመርተው በእንግሊዝ ሀገር የሚገኘው የ BMW luxury division የሆነው ሮልስ ሮይስ ሞተር ካር የሚባል ድርጅት ሲሆን ምርታቸውም ከ2023 ጀምሮ እስካሁን በምርት ላይ የሚገኙ መኪናዎች ናቸው። ይህ መኪና ሙሉ በሙሉ በኤሌክትሪክ የሚሰራ መኪና ሲሆን class ኡም በ full size ultra luxury grand tourer ወይም GT ተብሎ የሚጠራ መኪና ሲሆን የዚህ መኪና body style ም በሁለት በር coupe የሆነ option ብቻ ነው።
ምን አለፋችሁ ብቻ በጣም ብዙ አይነት feature ኦች አሉት። መኪናውን ስለማንገዛ እንተው ማለት መግዛት እቅድ ያላችሁ ሰዎች በደንብ ስሙ ገብታችሁ እና ግን ይሄንን መኪና ኢትዮጵያ ውስጥ እንዴት ነው የምትነዳው ነው ጥያቄ። አስቡት እንግዲህ የታክሲ ሹፌር ሆነ የላዳ ሹፌር ሆነ ያው ስራን ሰርተ ለመዋል እንደዚህ ስትል ይሄንን መኪና ነካ ብታደርገው መኪናን ጥለ ብትሄድ እንኳን አይጠግነውም። እሱ ግን መኪናን ጥለ መሮጥ ነው በቃ ያለ አማራጭ። ምንም አይነት መኪና ቢኖር የኑሮ ስታንዳርዳችን በጣም ተለያይቷል። በጣም። አርቲስት አማኑኤል ሀብታሙ እንግዲህ ፈጣሪ እንኳን ለቤት አበቃ፣ ከእስር ተፈቷል። ሰሞኑን ቢያንስ ለተወሰኑ ለአንድ ወር አካባቢ መሰለኝ እስር ቤት ነበረ። ከዛም በላይ ነው መሰለኝ። እኛ ውጪ ስላለን አይገባንም እኮ የእስር ቤት ነገር። እዛ ውስጥ ላሉ ሰዎች ነው ቀኑ የማይገፋው። እኛ ትላንት አስሮ ዛሬ ተፈታ ነው ይመስለን። እና ለማንኛውም ፈጣሪ እንኳን ለቤት አበቃ ማለት ፈልጋለሁ። ይሄንን ሌባ ደግሞ ተመልክቱልኝ። በጣም የሚገርም ሌብነት ነው። አዲስ አበባ ውስጥ ባንክ ሄዶ የባንክ ሰራተኛን ስልክ ለመስረቅ እንደዚህ አይነት ጥረት ማድረግ በጣም ይገርማል። እናም ተሳክቶለታል by the way መጨረሻ ላይ። እና እዩት ሲቁነጠነጥ በቃ አንዴ ወረቀት ያወጣል፣ አንዴ የሆነ ነገር ይላል። የሆነ ዶሲ ነገር ይዟል። በእርግጠኝነት ስልኩን ለመሸፈን ነው ያዘው። የሆነ document አይመስልም። በቃ የሆነ በቃ በስራ busy የሆነ ሰው እዩት፣ ወደዚህ ወደዚያ ያለ ጠጋ አለ ወደ ስልኳ። እሺ፣ አቀማመጡን አሳምረላችሁ ይኸውላችሁ። መጀመሪያ አስጠጋት ስልኳን ማለት ነው። አልወሰዳትም። መጀመሪያ አስጠጋት።
ከዛ አነሳት ማለት ነው። ያው document ውስጥ ክትት፣ ከዛ ብድግ ብሎ መሄድ። አይ ምስኪን፣ የማን ስልክ ይሆን? የ2 ወር ደሞዟን አንስቶ ሄደ ማለት ነው። የሆነ postpone ብታደርጉት schedule ኣችሁ በዚህ ሰዓት አሁን ኧረ የህዝቡን ጨጓራ የሚልጥ ነገር በዝቷል። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። ያለ መብራት ጨርሰነዋል ቪዲዮአችንን። ምን ያመጣል መብራት ቢኖር ባይኖር። Anyway፣ እንደነገርኳችሁ የዩቲዩብ ስልጠናውን የምትፈልጉ ሰዎች፣ ማስታወቂያ እንዲሰራላችሁ የምትፈልጉ ሰዎች ካላችሁ በ0955233820 ከአሁኑ ተመዝገቡ። የመጀመሪያው ዙር ምዝገባ አልቆ ነበር። አሁን ሁለተኛው ዙር ምዝገባ ተጀምሯል። ስለዚህ ከየትኛውም ሀገር መደወል መመዝገብ ትችላላችሁ። ዩቲዩብ ማለት እንግዲህ ቀላል ነገር አይደለም guys። በጣም ከፍ ያለ ገንዘብ የሚያስገኝ፣ ራሳችሁን እንድትችሉ የሚያደርግ ነገር ነው። በየትኛውም ቦታ ሆናችሁ መስራት የምትችሉት ነገር ነው። የስራ ልምድ አይጠይቅ፣ የትምህርት ደረጃ አይጠይቅ፣ እናም የሚከፍለው ገንዘብም አሪፍ ነው። ስለዚህ እናንተም ዛሬ ነገ ሳትሉ ይህንን ምዝገባ ተመዝግባችሁ ስልጠናውን ወስዳችሁ ዩቲዩብ ቻናላችሁን አሳድጉ። ከዛ እኔ promote አደርግላችኋለሁ እንዳሁኑ ማለት ነው። ይመቻችሁ። Bye bye።